እነዚህ ደፋሮች ድፍረታቸው ከመምጣት በኋላ ክህነት የላቸው ምን የላቸው፣ ቤተክርስቲያኗን ማዋረድ ስለሆነ እነ ያያም ገቡበት። እነ ያያ ሳይሰራ ሀብታሙ ማለት ነው። የብልጽግና የቲክቶክ ዋና ኃላፊ ነው። ትመለከቱታላችሁ። ያያ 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 ከዛ በኦንላይን ላይ በቲክቶክ ቀጥታ ገብቶ አጋንንት ያስወጣል። እስቲ እንስማው።
የማናቆም መንፈስ ተጠናውቶታል። እንሄዳለን ግን አንቆምም። የምናደርገውን ሁሉ አናቅም። በሱስ ውስጥ ዘፍቀናል። ሁላችንም በግላችን ነው የምንሰግደው
እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል። በቲክቶክ
በህብረት እንድትቆርቡ ተብሏል። በህብረት እንድትቆርቡ አንፈልግም። ይሄ በጣም shameful ነው። ቅዱስ ዑራኤል ቤተክርስቲያን ነበረ ያሰሩ። አስቀድሞ በጣም ደስ ብሏቸው ነበር የተቀበሉ። ግን በኋላ ላይ ግን የሆኑ ሰዎች እንግዲህ በሆኑ ሰዎች ከጀርባ መጥተው እንግዲህ የሆነ ነገር ብሏቸዋል እና
የማንም ቅርሻታም እየመጣ ቅርሻቱን የሚያቀረሽ ኦርቶዶክስ ቤተክርስቲያን ላይ ይሁን። ሁላችሁም ኦርቶዶክሳውያን ይህንን ቪዲዮ በምትችሉት መጠን copy link የማድረግ ግዴታ አለባችሁ። ይህንን ቪዲዮ አሳያችኋለሁ። በእመቤታችን በቅድስት ድንግል ማርያም ስዕል ላይ የምታደርገውን ድርጊት ስዕሏንም እንዴት ጨምድዳ እንደምትወረወረው በደንብ አድርጌ ያሳያችኋለሁ። ሁላችሁም ይህንን ቪዲዮ በምትችሉት መጠን copy link በማድረግ ቲክቶክ ላይ ለሚሰሩ ለህግ አካላቶች ይህንን ቪዲዮ mention አድርጉልኝ። በቅርቡ ለህግ እናቀርብሻለን። እንደዚህ አይነት ተግባርን ከፈጸማችሁ በኋላ በሽተኛ ናት ምናምን ናት ምናምን ብላችሁ ቲክቶክ ላይ የምትመጡ ሰዎች ስነ ስርዓት ያዙ። እኛ ኦርቶዶክሳውያን በእምነታችን ቀልድ አናቅም። በምትችሉት መጠን copy link አድርጉ።
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳዷል።
የማንም ቅርሻታም በኦርቶዶክስ ቤተክርስቲያን ላይ የመጣ ቅርሻቱን የሚያቀረሸው ከዚህ በኋላ ስነ ስርዓት ይይዛሉ። መማሪያ የምናደርገው ደግሞ አንቺን ነው። በእመቤታችን በቅድስት ድንግል ማርያም የሚመጣ ሰው እኛ ፈጽሞ ድርድር አናውቅም። መዝሙርም አለን። አይናችን ነሽ ማርያም አንቺን አይንኩብን። ሁላችሁም ይህንን ቪዲዮ በምትችሉት መጠን copy link አድርጉ። ለህግ አባላት ይህንን ቪዲዮ mention አድርጉልኝ። የልጅቷን አድራሻ የምታውቁ እንዲሁም የልጅቷን ሙሉ ስም የምታውቁ comment ላይ እየገባችሁ ስሟን ጻፉልኝ። እንደ አንቺ አይነቱ ብዙ ጊዜ እንደዚህ አይነት ተግባርን እየፈጸመ መጽሐፍ ቅዱስን እየቀደደ ስዕላትን እየቀደደ መጥቶ ይቅርታ ጠይቋል። ለምን? እኛ ለህግ ስለማናቀርብና እንዲሁም የይቅርታ ልብ ስላለን ይቅርታ ስለምንል። አንቺን ግን ከዚህ በኋላ ለሌሎቹ መማሪያ እንድትሆኝ ለህግ እናቀርብሻለን። ማንም ከዚህ በኋላ በኦርቶዶክስ ቤተክርስቲያን ላይ እንደዚህ አይነት ድርጊት እንዲፈጽም አንፈቅድም ፈጽሞ ማለት ነው። ሁላችሁም ይህንን ቪዲዮ copy link በማድረግ ይህንን ቪዲዮ ለህግ አባላት እየገባችሁ mention አድርጉልኝ።
እነዚህ ደፋሮች ድፍረታቸው ከመምጣት በኋላ ክህነት የላቸው ምን የላቸው፣ ቤተክርስቲያኗን ማዋረድ ስለሆነ እነ ያያም ገቡበት። እነ ያያ ሳይሰራ ሀብታሙ ማለት ነው። የብልጽግና የቲክቶክ ዋና ኃላፊ ነው። ትመለከቱታላችሁ። ያያ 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 ከዛ በኦንላይን ላይ በቲክቶክ ቀጥታ ገብቶ አጋንንት ያስወጣል። እስቲ እንስማው።
የማናቆም መንፈስ ተጠናውቶታል። እንሄዳለን ግን አንቆምም። የምናደርገውን ሁሉ አናቅም። በሱስ ውስጥ ዘፍቀናል። ሁላችንም በግላችን ነው የምንሰግደው። ጀምሩ።
እያሰገደ
እሳቱን ያውርድብህ፣ እሳቱን ያውርድብህ። ቅድስት አርሴማ እሳቱን ታውርድብህ፣ እሳቱን ታዝንብብህ፣ እሳት ይለቀቅብህ ከሰማይ። ስለ ቅዱስ ጸሎት መብረቅ ይሁንብህ፣ ሰውነትህን አካልን ያንድብህ። ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል ውረድ። ቅዱስ ገብርኤል አስጨንቀው። ቅዱስ ገብርኤል በመስቀልህ በእሳት መስቀልህ ቅዱስ ገብርኤል፣ ቅዱስ ገብርኤል፣ ቅዱስ ገብርኤል እርዳን፣ እርዳን። ቅዱስ ገብርኤል አስጨንቀው። ዛሬ ይሄንን ካላደረግ ቅዱስ ገብርኤል አንተውህም፣ አንለቅህም። ይሄ መንፈስ ጮሆ እስካልሄደ ድረስ ሰባት ጊዜ ጮሆ ቅዱስ ገብርኤል በአንተ ስም ሰባት ጊዜ ጮኸ ጊዜ ጮሆ ሰባት ጊዜ ይሄን ድምፅ መስማት እንፈልጋለን። ቅዱስ ገብርኤል ዘመን በል ቶሎ በል ቶሎ በል። እህተ ማርያም፣ እህተ ማርያም።
አቤት።
ምን እያደረገ ነው?
ዝም ብሏል። እጁን ወደ ኋላ አድርጎ ዝም ብሏል።
ስምህን እየጠራ እንዲህ እየተማጸን ቅዱስ ገብርኤል ያላግጥብንም በአንተ ቸርነት ቅዱስ ገብርኤል በአንተ ስልጣን ድምፁን አሰማን። ሲጮህ እንስማው፣ ሲቃጠል እንስማው። ቅዱስ ገብርኤል እሳቱን አውርድበት፣ በብርሃነ መስቀል ውጋው፣ ሰነጣጥቀው ይሄንን ሴጣን። አንተ አትናገርም አትናገርም?
እኔ በቀላሉ አልለቅም፣ በቀላሉ አልለቅም። እኔ ከቤተሰብ የመጣሁ ነኝ፣ በቀላሉ አልለቅም።
አምላኬ በቀን ወደ አንተ እጠራለሁ መልስልኝም። በሌሊት እንኳን በረፍት የለኝም። በስምህ የተመሰገንክ አንተ ድንቅና ቅዱስ ነህ። በእናቴ ጡት ጀምረህ አላሳደግኸኝ፣ በማኅፀን ሳለሁ መረጥከኝ፣ ወደድከኝ። ከሆድ ጀምረህ
ብዬ ነው ያወጣሁላት። የእኔ ናት። እሷ ግን አቃጠለችኝ። ፍቅር ብላ ቀየረች ስሟን። ስሟን ስለቀየረ ከኔ የምትሄድ መስሏት። ስሟን ከኔ ሄደች መስሏት እኔ የወጣሁላትን ስም ትታ ፍቅር እኔ ቤት በልጅነቷ ሕፃን ሆና ተሰጥታኛለች።
ይናገራል። እግዚአብሔር የምትፈሩ የእስራኤል ዘር ሁሉ እግዚአብሔርን ፍሩ። ችግረኛውን ከችግር አልናቀምና ቸርም አላለምና በታላቅ ጉባኤ ምስጋና ከአንተ ዘንድ ነውና እርሱም የሚፈሩት ላይ ደስ ነውና። ችግረኞች በእናንተ ባሉ እስራኤል የሚሾሙት እግዚአብሔርን ያመሰግናሉ። በምድር ዳርቻ ሁሉ እግዚአብሔርን ያመሰግናሉ። መንግስታት እግዚአብሔር ነው።
ጨርሰናል። እንግዲህ ለምንድን ነው ስል ገብተውበታል። ይሄ ሁላ ለምንድን ነው የመጣው? እነ ያያ ጳጳሱ ጋር አብረው ፎቶ ይነሳሉ፣ አርቲስቱ ጋር ፎቶ ይነሳሉ። ሴቶቹ በሙሉ የሚያውቋቸው እነዚህን ነው። ስለዚህ ከጳጳሱ ጋር ስለዋሉ እነ ሄኖክ እነ ያያን ነው የሚያስቀድሙ። መጽሐፍ ምርቃታቸው ላይ ማስታወቂያ የሚያሰሩት ምን የሚሉት እነሱ ምናምን ናቸው። ስለዚህ ይሄ ደግሞ ትምህርት የሚጎለው ንቃት የሚጎለው በሙሉ እነሱን በቀላሉ እጁ ላይ የሚያገኘው ቲክቶክ ላይ ምናምን እነሱን ስለሆነ አሁን እንግዲህ ነገ ቀድሰውን ማቁረብ ይጀምራሉ። ጥምቀትም ጀምረው ሊሆን ይችላል። ይሄኔ በየመንደሩ እየዞሩ አለቀ። ጉዳችን ነው የፈላው፣ ጉዳችን ነው የፈላው። ግን እነዚህ ሰዎች ቤተ ክርስቲያኒቷ በመዋቅር ውስጥ ያሉ ናቸው ወይ? አይደሉም። የምትሰደበው ግን ማናት? ቤተ ክርስቲያን። ምን ተፈልጎ ነው? ቤተ ክርስቲያኒቷን ለማንቋሸሽ፣ ምዕመናንን ለማንቋሸሽ፣ ቤተ ክርስቲያኒቷ ምንም አይነት አቅም እንደሌላት ለማስመሰል ተብሎ የተሰራ ነው ማለት ነው።
እች ከጀርባ የምትመለከቷት ግለሰብ የቅድስት ድንግል ማርያምንና የመላእክትን ምስለ ስዕል በሚዲያ ላይ በመቀዳደድ በግልጽ በቪዲዮ ላይ እየታየች ትገኛለች። ይህም እንግዲህ በበርካቶች ዘንድ ቁጣን ቀስቅሷል። እንዲሁም ደግሞ በኢትዮጵያ ውስጥ በተለያዩ ሃይማኖቶች መከባበርና መቻቻልን የሚሸረሽር እንዲሁም ደግሞ ለጸብ የሚያጭር ነው ሲሉም እንግዲህ በርካቶች እየተቃወሙ ይገኛሉ። የዚችን ግለሰብ ድርጊትም የሚመለከተው እንዲሁም ደግሞ የህግ አካላት አስፈላጊውን እርምጃ እንዲወስዱ በበኩሌ መጠየቅ ፈልጋለሁ። በርካቶችም እየጠየቁ ይገኛሉ። Repost እያደረጋችሁ እንዲሁም ደግሞ share እያደረጋችሁ ለሚመለከተው አካል እንዲደርስ አድርጉ። በአዲስ መረጃ እመለሳለሁ። መልካም ምሽት።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊል እና ዲያቆን ናታኒም ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስበው ካዛንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቁረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏ ተገልጿል። ይህንን ፕሮግራም ለማዘጋጀት ያነሳሳቸውም ወጣት ክርስቲያኖች ወደ ጌታ ማዕድ መቅረብ እንዳለባቸውና ወጣቶችም ለማነሳሳት እንደሆነ ገልጸው ነበር። ነገር ግን ቤተክርስቲያኗ ይህንን ፕሮግራም እንዳይካሄድ መከልከሏ ተገልጿል። አንድ አጥቢያ ቤተክርስቲያን ይህንን ቅዱስ ተግባር የመከልከል መብት አላት ወይ ሲሉ ብዙዎች ይህንን ጥያቄ ያነሳሉ። እናንተም comment ላይ ሀሳባችሁን አጋሩ።
አንፈቅድም በህብረት እንድትቆርቡ ተብሏል። በህብረት እንድትቆርቡ አንፈልግም። ይህ በጣም shameful ነው። ቅዱስ ዑራኤል ቤተክርስቲያን ነበረ ያሰሩ። አስቀድሞ በጣም ደስ ብሏቸው ነበር የተቀበሉ። ግን በኋላ ላይ ግን የሆኑ ሰዎች እንግዲህ በሆኑ ሰዎች ከጀርባ መጥተው እንግዲህ የሆነ ነገር ብሏቸዋል እና ያስቀመጡት ምክንያት በጣም የሚያስገርም ነው። አሁን እሱ ይለፍና ይለፍና ብቻ በጣም በአደገኛ በሚያስጠላ ሁኔታ በቃ አይቻልም፣ አንፈቅድም በህብረት እንድትቆርቡ ተብሏል። በህብረት እንድትቆርቡ አንፈልግም። ይህ በጣም shameful ነው። በጣም በጣም የሚያሳዝን ምንድነው? በቤተ ክርስቲያኒቱ ውስጥ እኔ መንፈሳዊ ህይወታችን እንዳይቃና ሰይጣን በጣም ይሰራል። የእሱ አገልጋይ የሆኑ ደግሞ ሳያስቡት ያሉ ሰዎች ያሉ ይመስላል። እንደው የሆነ ጥሩ ጥሩ position ላይ ያላችሁ ሰዎች ምናምን እንደው እዚህ ነገር ላይ ብትሰሩ ጥሩ ይመስለኛል። ያም ሆነ ይህ በቅርቡ ይህንን ነገር ማሳካታችን አይቀርም።
ብሎ ለመቁረብ ይቻላል እንዴ? አይቻልም። ምስጢር የተባለው እኮ ከባድ ስለሆነ እኮ ነው። ምስጢራው ቁርባን አይደለም።
በጾም፣ በጸሎት፣ በምክረ ካህን እንዴት እንደሆነ ያ ሁሉ ተመርምሮ ነው የሚሆነው እንጂ ዝም ብሎ በጅምላ ስለማይሆን ነው። ይህንን ማድረግ የምትፈልጉ ሰዎች ለነፍስ አባታችሁ እየነገራችሁ፣ እየተወያያችሁ፣ እየተመከራችሁ መቁረብ ትችላላችሁ። ማንም ከልካይ የለም።
ተመልከቱ። በኦርቶዶክስ ቤተክርስቲያን ባለ ሶስት ነው ባለ አራት አይን የሚባሉ ሊቀ ሊቃውንት የሆነ ሀገር እየጎበኙ በመጽሐፍ ቅዱስ የቃል ኪዳኑ ታቦት መሰረት የተሰራ ሞዴል ታቦት ያያሉ እና እሱን እያዩ ሲያነሱት ሲይዙ ተመልክታችኋል። አንደኛው ከፊት አንደኛው ከኋላ ለሁለት እንደ ባሬላ፣ ባሬላ ታውቃላችሁ አይደለ? ህንፃ ግንባታ ላይ ቡልኬት፣ ሲሚንቶ ምናምን ድንጋይ የሚጭኑበት እንደ ባሬላ ለሁለት ለሁለት ይዘው ሲሞክሩት ማለት ነው። መጽሐፍ ቅዱስ ላይ እኮ የታቦት አያያዝ አለ አይደለ? ማለቴ ከፊት ሁለት ሰው ከኋላ ደግሞ ሁለት ሰው መሎጊያው ላይ እንደሚይዙ የታወቀ ነው። እና ኢትዮጵያ ውስጥ ያለው ታቦት የታወቀ ነው። Flat ነው። ስጋው ደሙ የሚያዘጋጁበት ነው። በጣም በዘመናዊ መልክ ተራቆ የተሰራ ነው። የአሁኑ ግን ይሄን እንኳን በመጽሐፍ ቅዱስ መሰረት የተሰራውን እንኳን at least መጽሐፍ ቅዱስ ውስጥ ባለው መልኩ እንዴት ሊያዝ እንደሚችል እንኳን ከማሳየት ይልቅ ባሬላ ይዘው ኪሳራ እኮ ነው ወገን። እንዴት ነው ነገሩ?